ጨረሰ እኮ ዋጋውን ከፍሎ። እግዚአብሔር ምሕረት ላደረገለት ለዛ ምሕረት አንተ ምሕረት ሳታደርግ 1000 ዓመት ብትኖር ምንም አታመጣ አታመጣ። አለቀ በቃ። አንድ ጊዜ ውርደት አንድ ጊዜ ነው። መሳቀቅ አንድ ጊዜ ነው። መፍራት አንድ ጊዜ ነው። መሰደብ አንድ ጊዜ ነው። አንድ ጊዜ ነው። የሆነ ጊዜ ላይ መጥተህ ትሳደባለህ። በቃ ትሳደባለህ። አንድ ጊዜ ነው። አንድ ጊዜ ነው። አንድ ጊዜ ነው። መጽሐፍ ቅዱስ ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችሁን ከእናንተ አርቀዋለሁ አለ። የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ እጆችህ ክብር ለእጆችህ ለተወጉልን፣ ክብር ለጎንክ ለደሙልን፣ ክብር ለራስህ ጉንጉንን የሾህ አክሊልን ላደረገልን፣ ክብር ለእግሮችህ በትልቅዬ ብረት ከግንድ ጋር ለተጣበቁልን፣ ክብር ለመገረፍ፣ ክብር ለውርደት፣ ክብር ዝቅ ዝቅ ላልክበት ለትህትና። የኔ ጌታ፣ የኔ ጌታ እንደ ሰው አይደለም። የጨካኝ አውሬ አይደለም እሱ አይደለም። ጨካኝ አውሬ አይደለም። አንተም ነገ ትወድቃለህ አይልም። እሱ አውሬ አይደለም። እሱ እግዚአብሔር ነው። ምህረት አልቆበት አያውቅም፣ አያውቅም። ሰው የሰራው መኪና ነው ነዳጅ ሲያልቅበት የሚያቆመው። ሰው የሰራው መኪና ነው ነዳጅ ሲጨርስ የሚቆመው። የኔ ጌታ ምህረት አልቆበት አያውቅም። አዎ አመፅ ጋር አልስማማም። አዎ አይደለም ከሌላ ሰው ጋር ከገዛ ራሴ አመፅ ጋር አልስማማም። አቡና ሲያምፅ ራሱ ከአቡና ጋር መቆም አልፈልግም። አመፀኛ አይደለም። የኔ ጌታ ቅዱስ ነው። ቅድስናን ከሱ ጽድቅ አንጻር ይጠበቅብኛል። ግን መሐሪ ነው። አየህ፣ መሐሪ ነው። ያቆመኝ ፍቅር ነው። ያቆመኝ ምህረት ነው። ምህረት ነው። አለቀብህ አንተ ምህረት ማን ጠየቀ? አለቀብህ አንተ ጨካኝ አውሬ ዘማሪ ነኝ የምትል አዝማሪ፣ አለቀብህ አንተ ምህረት ማን ጠየቀ? ከአንተ ከእናንተ ኪስ የተጠየቀ ምህረት የለም፣ የለም። የእኔ ወንድም እኔ ልሸማቀቅልህ፣ እኔ ልዋረድልህ፣ እኔ ልዘንልህ፣ እኔ ልተክዝልህ። በአደባባይ ይሄንን የምናገረው ከዳው አብሮት አይደለም ለሚሉ ለነዛ ሐሜተኛ የሐሰተኛ ነቢያት ካዳሚዎች፣ የነዛ ጠንቋይ አደግዳጊዎች ለነሱ መርዶ ልነግራቸው ነው ዛሬ ብቅ ያልኩት። መቼም መቼም ነውሩን እንደ ነውር አብሬ ባልቆምም ለወደክለት አምላክ ግን አብሬ እወድቃለሁ። የሚያበረታውን እግዚአብሔርን ግን አብሬክ ምህረት ጠይቃለሁ። አብሬ ከእንደገና እድል የሚሰጥ የሳምሶም አምላክ እግዚአብሔር በጨለማ የጣሉትን ያንን ሳምሶም ከእንደገና ጸጉሩን እንዲያቆጠቁጥ ያደረገለት የእንደገና አምላክ፣ የእንደገና አምላክ ከሃዲውን ሐዋርያ አድርጎ የሚያስቀጥል የእንደገና አምላክ ያስቀጥልሃል አምናለሁ። እኔ ልዋረድልህ፣ እኔ ላይ ይሻለኝ ነበር። እኔ ላይ ይሻለኝ ነበር። እውነቱን ልንገርህ፣ እኔ ላይ ይሻለኝ ነበር። ማንም አልጠየቀ አመፀኛ፣ ማንም አልጠየቀ ምህረት፣ ማንም አልጠየቀህም ምህረት። ሺህ ጊዜ ብንበድለው ሺህ ጊዜ ምህረት ያለው እግዚአብሔር አለ። አየህ፣ ግን አሁንም እነግርሃለሁ፣ ተሳስቼ እንኳን ደክሞኝ እንኳን ዝዬ እንኳን ፋይል ይዘህብኝ እንኳን ዘይት መሸጠህ ልክ እንዳልሆነ እነግርሃለሁ። እንዲህ ድክም ብሎኝ ህይወት አዝሎኝ ህይወት መቶኝ እንደ ማዕበል መቶኝ ህይወት መቶኝ እንደዚህ ደክሞኝ መጥቼ ጥንቆላ ልክ እንዳልሆነ እነግርሃለሁ። አመፅ ልክ እንዳልሆነ እነግርሃለሁ። ልክ አይደለም፣ አይደለም። ማን ነው ዘማሪ ከሌ? ማን ነው ሰባኪ ከሌ? ሚስቱ እያለች ሌላ አግብቶ አሜን እያላችሁት ቀጥላችኋል። ማን ነው ዘማሪ ከሌ፣ ፓስተር ከሌ ሚስቱ ላይ ወስልቶ ምህረት አድርጋችሁለት ቀጥላችኋል። ምክንያቱም እሱ ጠንቋያችሁን አይነካም፣ ለእሱ ምህረት አላችሁ። አማን ሻሎም ግን ጠንቋዮቻችሁን ስለሚነካ ለአማን ሻሎም ምህረት የላችሁማ። ማንም አልጠየቃችሁ፣ ማንም ስጡ አላላችሁ ምህረት ማንም አልጠየቀ። ምህረት ልቸርችር የምትል ማንም ምህረት አልጠየቀ። የሚያኖር እግዚአብሔር ነው። የሚያስቀጥል እግዚአብሔር ነው። የሚያስቀጥል እግዚአብሔር ነው።
እግዚአብሔር አዋረዳቸው። እግዚአብሔር አላዋረደንም፣ አላዋረደንም። እንቅፋቱ ሲመታክ መሬት ላይ ስትወድቅ እንደው ህመም ተሰምቶ እንደሆነ የወደክበት መውደቅ ራሱ ነው ህመም ያሳመመ እንጂ የገፈተረክ አካል የለም። ራሳችን ነው የወደቅነው። ከወደቅን ደግሞ ሲያወራ ስሙትማ ደስ ነው የሚለው ታውቃላችሁ። ደስ ብሎት ነው የሚያወራው። እንዴት ሰው ደስ ብሎት ያወራል ስለ ሰው ውድቀት? እንዴት ደስ ብሎት ያወራል ሰው ስለ ሰው ነውር?
በመንፈሴ ላይ ስለሚናገር
እግዚአብሔር በመንፈስ ላይ አይናገርህም። አንተ ሲጀመር ሰባት ጊዜ ቲቢ ጆሹዋ ነብይ እንደሆነ እግዚአብሔር ነግሮኛል ያልክ ቀን እኮ ነው አንተ ያበቃልክ። አንደኛ እግዚአብሔር ሰባት ጊዜ ከነገረ ራሱ ነግሮክ አይደለም ከነገረ ራሱ ሰባት ጊዜ እስኪነግርህ ትጠራጠረዋለህ ማለት ነው። እግዚአብሔር መጽሐፉ የሚናገረው እግዚአብሔር አንድ ጊዜ ተናገረ፣ እኔም ሁለት ጊዜ ሰማሁት፣ ኃይል የእግዚአብሔር ነው ነው የሚለው። እግዚአብሔር ሰባት ጊዜ ነገረኝ። ከዛስ ቲቢ ጆሹዋ ሐሰተኛ እንደሆነ ስንነግርህ ተለወጥክ።
እኛ ተዋል ተው ወንድሞቼ፣ አረ ተው፣ ግድ የላችሁም።
ተዋ። ይኸውላችሁ በአብዢ ቃል ነው የሚናገረው። ወደቀ የተባለው አንድ አማን ነው። አንድ አማን ነው ወደቀ የተባለው። ሰውየው ግን ሲያወራ ስሙት፣ ስልታዊ ነገር ሲያወራ ተዉ አልን።
ተዉ፣ አረ ተዉ፣ እግዚአብሔርን ፍሩ፣ አረ ተዉ።
እንደው አሁን አረ ተው አልን ቢል ለአንድ ሰው ነው አልን ያለው። እኔም ወንድሞቼም እያልን ነው እያለ ይሆናል። አልን ቢል ግን አረ ተዉ፣ አየህ፣ ተዉ የተባሉትም ብዙዎች ናቸው።
ወደዛ ዞር በል እባክህ፣ የማንንም አጋንንታም ሰብስበህ አሉ። ተዉ፣ ግድ የላችሁም፣ አይበጃችሁም ብለን አልን። ኮመታችሁ እኮ እናንተም ጻፋችሁ እኮ ኮመታችሁ፣ ምድረ ኮማች ሁሉ ማለት ነው።
ምድረ ኮማች።
ኧረ ተው፣ የኢትዮጵያ ሙሉ ወንጌል ቤተክርስቲያን ነቢያትን ትሾማለች፣ ወደዛ ዞር በል ስልህ እያላችሁ አማኑኤል ቤተክርስቲያንም ትሾማለች እንደዚሁ።
ትዝ ይላችኋል አማኑኤል ቤተክርስቲያን ሲል ይህንን የምትሰሙ ወንድሞቼ የአማኑኤል ቤተክርስቲያን ፓስተር መስራቹን የተሳደበበት ቪዲዮ አለ። እሱን ቪዲዮ ካገኛችሁት ከዚህ ቃል ጋር አመሳስላችሁ አንጡትማ። የአማኑኤል መስራቹ አማኑኤል እኮ ትቀበላለች አልክ። አማኑኤል የምትላት ቤተ ክርስቲያንን የመሰረታት ፓስተር አለማየሁ ካልተሳሳትኩ፣ ፓስተር አለማየሁ አማኑኤል ቤተ ክርስቲያንን የመሰረታት ወንድም ነው ኢትዮጵያ ውስጥ ቲቢ ጆሹዋ እንዳይገባ ያደረገው። አየቅ አማኑኤል ህብረት ቤተ ክርስቲያን ቲቢ ጆሹዋ እንዳይገባ ያደረገች ቤተ ክርስቲያን ናት። አንተ ቤተ ክርስቲያን ዳንኤል አለማየሁ thank you በጣም ዳንኤል አለማየሁ፣ ዳንኤል አለማየሁ ነው ቲቢ ጆሹዋ እንዳይገባ ያደረገው ብለህ ዳንኤል አለማየሁን ስትሰድበው ነበር። አዎ ስትሰድበው ነበር ዳንኤል አለማየሁ። አሁን ደርሰክ ሙሉ ወንጌልንና አማኑኤል ህብረትን ጠርተክ አማኑኤል ህብረትን ስለተቃወመ፣ ከዛስ ቲቢ ጆሹዋን ስለተቃወመ፣ ከዛስ ዮናታን አክሊሉን ስለተቃወመ፣ ከዛስ እዩ ጩፋንና መስፍን በሹ ሶፍት አስበሊታውን ካራቲስቱን ጸጉር አስተካዩን እነዚህን ሁሉ ስለተሳደበ ነው እሱ እንደዚህ ሆነው የሚል መደምደም ያለሳ እንደዚህ የሚባል ነገር የለም። አዎ አማን ስለተሳሳተ አማን ስለደፈረ ወደቀ። ግን መጽሐፍ ቅዱስ የወደቀ አይነሳም ወይ የሳተ አይመለስም ወይ ይላል። ይህንን የእግዚአብሔር ቃል ቀደህ ታወጣው እንደሆነ አውጣው እስቲ። መጽሐፍ ቅዱስ ሲናገር ጻድቅ ሰባቴ ወድቆ ይነሳል ይላል። አየህ፣ ጻድቅ አለመሆን አይደለም የመውደቅ ጉዳይ። ሰው በስጋ በዚህ በወደቀ ስጋ እስካለ ድረስ ይፈተናል። የወደቁት ሰዎች የወደቁት ደክሟቸው ነው፣ ተሳስተው ነው፣ ዝለው ነው። የቆምነው ሰዎች የቆምነው የበረታ ነው በጣም ጎበዝ ጀግና ስለሆነን አይደለም፣ ጸጋው ስለረዳ ነው፣ ምሕረት ስላገዘን ነው። እናንተ የቆማችሁ ሰዎች የወደቁ ሰዎች ላይ አትፍረዱ። አለቀ፣ በቃ አለቀ። የቆምክ እንደሆነ የወደቀ ሰው ላይ አትፍረድ። ሀሳብ እቀበላለሁ። ወንድ ወገኖችን አስገባለሁ። መናገር ትችላላችሁ፣ ውስጣችሁ ያላችሁን ሀሳብ። መጣ ወንድም አለ ሰፋ ላድርገውና ወገኖችን ልጋብዝ። ፔትራ እንዴት ነህ አባ?
አቤላይ ሰላም ነው።
ስላየሁ ደስ ብሎኛል።
እኔም ደስ ብሎኛል። እንዴት ነህ?
አለ ወንድም አለ፣ እግዚአብሔር ይመስገን። ጴጥራ ሀሳብን ቀጥላ።
እና ትንሽ አንድ
እሺ ደሜ ሀሳብ ካለ ተናገር።
እሺ ሰላም ወገኖች፣ አቤላ ሰላም ብያለሁ። እንዴት ነህ? ሰላም ላንተ ይሁን። ክፍለ ሀገር እንደሄድክና የሆነ መልካም የሆነ ስራ እየሰራ እንደሆነ አውቃለሁ። ተባረክ፣ እግዚአብሔር ባርክ። መስቀል ሚዲያን እንግዲህ እንከታተላለን ይህንን ፕሮግራም ለማየት። ከዛ ውጪ አንድ ነገር አለ guys፣ አንድ ነገር አለ። አቤላም ያውቃል። እኔ በሰው ድካም ላይ እጁን በሚሰነዝር ሰው አዝናለሁ። ሰው ሲደክም ዱላ የሚያነሳ ሰው ደስ አይለኝም። ጌታ ምስክሬ። ለምን ይሄ የደከመ ሰው የሚያስፈልግ ነው። በክርስቶስ መንግስት ውስጥ የሚያስፈልግ ነው። ማንም ሁላችንም እንግዲህ የሆነ ሰዓት ላይ የሆነ ነገር happen ሲያደርግ አይታችኋል። ለምን ብለን እንነሳለን። No ታስፈልገናለህ ብለን እንነሳለን። እኔ እግዚአብሔር ነው ምስክሬ ማለት ነው። ጌታ በሚያውቀው አልቅሻለሁ። እኔ 3 ቀን 3 ቀን ያለቀስኩት የእውነት 3 ቀን። ደግሞ አማን ሻሎምን እኮ deeply ባላቀው፣ እኔ deeply ነው የምላችሁ፣ በቃ ባላቀው በጣም እንትን ይሰማኝ ነበር። Deeply አውቄዋለሁ። አብሬ በልቻለሁ፣ ጠጥቻለሁ፣ ከእሱ ጋር ብዙ ነገር discuss አድርጌያለሁ። ተረድታችሁኛል። So አንድ ነገር አደረግኩ። ምን አደረግኩ መሰላችሁ? አይታችሁ ከሆነ የሆነ ነገር አድርጌ ነበረ። እሱን ተከላክዬ ነበር። ግን ደግሞ በጣም ብዙ ሰዎች ወቀሳችሁ። ይህን ነገር አልኩና አናገርኩ። ካናገርኩ በኋላ ግን ደሜ አንተ ልክ ነህ የተባልኩት። አሁን እናንተ እንደዚህ ፊር ፊር የምትሉት እሷ እሷ እሱ ምን የምትሉት ነገር ጥፋቷን አምናለች እሷ እንኳን ማለት ነው። ሌላ ይቅር። ለምን ይሄ ልጅ ቢሞትስ guys፣ የአባቴ ልጅ እኮ ነው። ምን ሆናችሁ ነው እንዴ? የመንግስቱ አገልጋይ የነበረ ሰው እኮ ነው። አማን ይምጣ አማን ይምጣ ሲባል የነበረ ሰው እኮ ነው። ረሳችሁት እንዴ? አማንን ጥሩልን፣ በስልክ ጥሩልን አማን ሲባል ነበር እኮ። ትዝ አይላችሁም እንዴ? በጌታ በኢየሱስ ስም እንዴ አማን ይጠራልን፣ እስቲ ይጠራልን በዚህ ጉዳይ ላይ ሲባል ነበር እኮ። አብሮን ሲያገለግል የነበረ ልጅ ነው። እኔ እግዚአብሔር ምስክሬ፣ አብሮኝ የሚያገለግል የደከመ ሰው ከሱ ጎን ነው የምሆነው ሁሌም ማለት ነው። ሁሌም ሁሌም ነው የምላችሁ። እግዚአብሔር ምስክሬ፣ ጌታ በሚያውቀው በእውነት እኔ አማን ሻሎም ማለት ነው ይኸውላችሁ የሚያስተምር ትምህርት ነው እሱ። ገባችሁ? የሚያስተምረው ትምህርት ነው፣ መገለጥ አይደለም። ለእያንዳንዳችሁ የሚያመጣው እግዚአብሔር እንዲህ ይለኛል አይደለም። ለእያንዳንዳችሁ ብሎ የሚያመጣ ትምህርት ነው የሚያመጣው። ሰሞኑ 2 ቀን ሰምታችኋል። ያስተማረው ትምህርት ሰምታችኋል አይደለም? ስለ ሶላ እንኳን ማለት ነው፣ ስለ አምስቱ ሶላዎች እንኳን ኦርቶዶክስ ተዋሕዶ ውስጥ ያለውን ሶላዎች አማን ሻሎም እንዴት እንዳወጣው አይታችኋል አይደለም? So ሰይጣን እንዴት ዝም ይበል? እስቲ ንገሩኝ። ሰይጣን እንዴት ዝም ይበል? ንገሩኝ። እንዴ ሰይጣን እኮ እንደዚህ አይነቱን እኮ ነው የሚፈልገው። ምን ሆናችሁ ነው guys? እንዴ protect እኮ ልናደርገው የሚገባ ልጅ ነበር እኮ አማን። ስንትስ ትምህርቶችን ነው የሰይጣንን የሚያፈርሰው? ይህን አስባችሁታል? ከእግዚአብሔር መንግስት አኳያ አስባችሁታል? በስጋ ጥላው፣ የፈለገውን ጥላው፣ በቃ አንተ ጥላው፣ አንተ ስትጠላው ግን ማለት ነው በስጋ ነፍሰ ገዳይ ነህ ይላል መንፈስ ቅዱስ። አየህ፣ ትምህርቱ ተቀምጦልሃል። ይኸውልህ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። So እኔ አቤል አቡናን ወዳለው፣ አማን ሻሎምን ወዳለው፣ ሙለታን ወዳለው፣ ኤፍሬም ባለጊዜን ወዳለው፣ ኤርሚያስ አበበን፣ ማንንም አልጠላም፣ እወዳለው። በሰው ድካም ግን እጄን አልቀስርም። ከአማን ሻሎም እና ከአቡና ጋር በነቢይ ጆሲ ጋር ስንነጋገር ነበር፣ ታስታውሳላችሁ። ዛሬ ደግሞ ከአማን ሻሎም ጎን ነኝ መሆነው። ከአማን ሻሎም ጎን እየጸለይኩለት ነው። ደግሞ እግዚአብሔር ደግሞ ያበረታዋል። ታያላችሁ። ጌታ በሚያውቀው ሰይጣን ያሰበው ክፉ ሰው ያሰበው ደግሞ በሕይወቱ ላይ አይሆንም ነው ምላችሁ። እግዚአብሔር ያሰበው ወደፊት ሊሆን ያለውን ነገር እግዚአብሔር ስለሚያውቅ ያ የእግዚአብሔር መልካምነት በአማን ሻሎም ሕይወት ላይ ይሆናል። በአማን ሻሎም ሕይወት ላይ ይሄን ስነግራችሁ ውስጤ ስለተጎዳ ነው ጮክ ብዬ የማወራው guys። የእውነት አሞኛል፣ ጌታ በሚያውቀው እንዴ አሞኛል። እንዴት አንተ በወደቀ ሰው ላይ ዱላ ታበዛለህ? አቃተኝ ባለ ሰው ላይ፣ አደባባይ ወጥቶ አቃተኝ ባለ ሰው ላይ፣ ራሱን አሳልፎ በሚሰጥ ሰው ላይ እንዴ አማን ከፍሎ ሆኖ ትለኛለህ። በእናትህ በውስጥ መስመር አማን ከፍሎ ሆኖ ትይኛለሽ በውስጥ መስመር። አንቺ ምን አይነት መንፈስ ነው የተረዳሽው? ምን አይነት ክርስቶስን ነው እየተከተልሽ ያለሽው? ምን አይነት ክርስቶስን እንዴ?
ደምዬ
በጌታ በኢየሱስ ስም አደባባይ ላይ የወጣ ልጅ አንቺ መደብደብ ምን ማለት ነው?
ተባረክ።
እንዴ ወንድምሽ ቢሆን፣ የስጋ ወንድምሽ ቢሆን ይህን ታርጊበታለሽ? አጥፍቻለሁ እያለ ይቅርታ አድርጊልኝ እያለሽ አይኑን ለማውጣት ትንጠረጥሪያለሽ። Wow!
ዳሜ ተባረክ።
ያሳዝናል።
ተባረክ። Thank you።
ያሳዝናል።
እኔ መንገድ ላይ ነው ያለሁት። ስለዚህ ቶሎ ቶሎ ሌሎችም ሰዎች ገብተው ማውራት ከፈለጉ አጭር አጭር እድል ሰጣለሁ። Thank you ደሜ። ፔትራ ቀጥል አባ ደሜ፣ እናመሰግናለን። ቆንጆ መልእክት ያስተላለፍክ። አስገባቸዋለሁ። አስገባ የምትሉ ሰዎች።
ማለት እኔ እንግዲህ በቤተ ክርስቲያን ታሪክ ለመጀመሪያ ጊዜ ነው እንደዚህ አይነት ነገሮችን ያየን። እኔ እንግዲህ ማለት በጣም እኔም እንቅልፍ እስከማጣ ድረስ ነው በጣም ያዘንኩት። በጣም ማለት ነው። ጌታ ኢየሱስ ምስክሬ ነው። ማለት እንደው ኢየሱስን ስለማይ ነው እንጂ ምን አይነት ቤት ነው ግን እያልኩ ሁሉ በጣም አዝኛለሁ። በቃ እኔ እንዴት አይነት ህብረት እኔ እንደዚህ አላውቅም። የወንጌል አማኞች እንደዚህ አልነበርንም። በፍቅር የምንታማ አልነበርንም። ግን ያው የጠላት ዓላማ ግልጽ ነው። ወንድማችን ኢየሱስን በደንብ ያውቃል። ኢየሱስን ስለሚያይ እንጂ ምንም በቃ የሚያቆይ ህብረት የለም። እጅግ በጣም ጨካኞች የሞሉበት ናቸው። ዳዊትም እንዳለው አቤቱ ደግሶ አልቋልና አድነኝ እንዳለው በጣም በቃ በጣም የሚያስፈራ ዘመን ላይ ነው ያለ ነው። እኔ ትልቅ ሰው ነው አማን። በዚህ ደረጃ በዚህ እድሜው በዚህ ብላቴና እድሜው ወጥቶ አደባባይ ላይ ንስሐ የገባ እኔ እንግዲህ እኔ በማውቀው ብቸኛ ሰው እሱ ነው። እኔ ሌሎቹ እነዛ ሰዎች ክስ ያመጡ ሰዎች በምን ሞራላቸው የዲያብሎስን ቦታ ተክተው፣ እንግዲህ ከሳሽ ወድቋል፣ የወንድሞች ከሳሽ ወድቋል። ግን የወንድሞችን ከሳሽ እሱን ቦታ ተክተው ንስሐ በገባ ሰው ላይ እሺ ያስ ሆነ። አሁን እንደገና እንዴት ሰው ንስሐ ገብቶ እኔ እንጃ እግዚአብሔር የሚለቃቸው አይመስለኝም። ምክንያቱም የክርስቶስን ደም እንደ ማክፋፋት ነው የምቆጥረው። አንድ ሰው ንስሐ ገባ አይደል? በቃ አለቀ እኮ፣ በቂ እኮ። እና በጣም እኔ ከታች ያላችሁ ሰዎች፣ ምናልባት ይህን ድምፅ እየሰማችሁ ያላችሁ ሰዎች ክርስቶስ የምታዩበት ዘመን ነው። በጣም ወንድም ወንድሙን እየገደለ ያለበት እጅግ በጣም ከባድ ዘመን ነው። የምሬን ነው የምነግራችሁ። እጅግ በጣም የከፋንበት ዘመን ላይ በጣም እኔ በጣም በጣም ማለት ልብ የሚሰብር ዘመን ላይ ነው ያለ ነው እና እኔ ክርስቶስን እንድታዩ ነው የምመክራችሁ። ምክንያቱም አንዳንድ comment ኦች ይደርሱ ስለነበር ነው። ገና ጠቦቶች ያላችሁ እናንተ ልባችሁን ጠብቁ፣ ኢየሱስን እዩ እንጂ በጣም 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 ብዙ ጨካኞችን እያየ እኔ በየት ሞራላቸው አንዳንዶች እንግዲህ ፈቶ ያገቡ የክርስቶስን ዘማውያን ናቸው እኮ፣ ከስንት ሴት የወለዱ ናቸው። የግል መረጃ ይውጣ ቢባል ብዙ ብዙ መረጃ መውጣት ይችላል። ግን በምን ሞራላቸው መጣ? ደግሞ ምን አደረግ? እኔ እኮ personal የሆነ ግንኙነት የላቸውም እኮ ከዚህ ልጅ ላይ። በቃ የሆነ በገንዘብ አልተጣላቸው ወይም የሆነ ምንም እኮ ያደረገው ነገር የለም። ሐሰተኞችን ስለተቃወመ ብቻ ነው እንዴ። እና በጣም ነው የሚያሳዝነው። እጅግ በጣም ልብ ሰባሪ ነው። እኔ እንጃ ምን ብዬ እንደምናገር አላውቅም። አንዴ በር እየተንኳኳ ስለሆነ ነው አቤላዬ እድል ከሰጠኝ ቀጥል።
እሺ thank you ሞና።
እሺ አቤላ thank you። ብዙ ነገር ተብሏል። እኔ ልል የምፈልገው አንድ ነገር ነው።
እንትኑን ቻርጅ ምናምን ሰክተሽ ከሆነ earphone አድርገሽ ከሆነ ንቀይ።
ልክ አይደለም። በዚህ መሰማማት አንችልም። እንደዚህ መሰማማት አንችልም።
Hello፣ አሁን ይሰማል?
ያስተጋባል። ያንቺ አስተካክለሽ ያስተጋባል። ያንቺ አስተካክለሽ።
እሺ በቃ።
Sorry፣ በጣም ድምፁ ትክክል አይደለም። አበሩ ጋቢ አበሩ የኔ ተናገሪ የት አለ?
አቤላዬ እንዴት ነህ? ስላየሁ በጣም ደስ ብሎኛል። ሰሞኑን እንግዲህ ተረብሸናል። እንግዲህ አንድ ወር 2 ወር እየቆየ የሚመጣ ይሄ መንፈስ የተመታ ይሁን በኢየሱስ ስም። እንግዲህ ወንድማችንን እንግዲህ ለምን እንደዚህ እንደጠመዱት ባናቅም እንግዲህ በሱ ላይ ያለውን ትልቁን የእግዚአብሔርን ዓላማና ክብር አይተው እንግዲህ ሰይጣንም እያሳደደው ነው፣ እነሱም እያሳደዱት ነው። ግን ድል የእግዚአብሔር ነው የሚሆነው። ለመጀመሪያ ጊዜ ሲሰማ እውነት ለመናገር ብዙ ማውራት አልፈልግም፣ ብዙ ሰዎች እየጠበቁ ስለሆነ በቃ በጣም ብርድ ብርድ ብሎኝ እስከ መጨረሻ በቃ ራሴን መቆጣጠር እስኪያቅተኝ ድረስ ነበር የሆንኩኝ። ግን በኋላ ላይ ያው ተረጋጋን። ብዙ ቦታ ገብተን አውርተናል፣ ትንሽ ቀንሶልናል። ግን የእኔ ጥያቄ እዚህ ጋር የእግዚአብሔር ምሕረት በቀጠሮ አይደለም። በእርግጥ የ church ስርዓት ሊኖር ይችላል። ማን የሚከተለው church ከፓስተሮቹ ጋር የሚነጋገረው የሚሰጠው ያው የምድር ስርዓት መከተል አለበት ብሎ ከተባለ እንጂ የእግዚአብሔር ምሕረት በቀጠሮ ስላልሆነ እንደው አማን ከሚዲያው ላይ ባይጠፋ ምህረት እንግዲህ አንደ ይቅርታ ተቀብሏል። ገብቶ የሚደበቅበት ምንም ምክንያት የለም ባይ ነኝ እኔ። እነዚህ ደግሞ የቲክቶክ አለቆች ራሳቸውን ቢመልከቱ ጥሩ ነው። እንግዲህ ይሄኛው ሰውዬ ከሐሰተኞቹ ራሱ አንዱ ስለሆነ ራሱንም ለመከላከል ጭምር ይመስለኛል በየጊዜው እየወጣ የሚጮኸው። እንግዲህ እሱም ህልም አየው፣ እግዚአብሔር አይሰማህም አትናገር አለኝ የምለው እንዴት ምን አይነት መንፈስ ነው? እግዚአብሔር እንዴት ነው አትናገር የሚለው? እግዚአብሔር ከተናገረው እንድናገር አይደል እንዴ? አሳይቶት እንደገና አትናገር አለኝ። ሰምቼ ይላል ደግሞ ከሰው ነው ወሬ ነው የሰማው ማለት ነው። ሰምቼ ሊደውልለት ስል መንፈስ ቅዱስ አትደውልለት አትስማው አለኝ። የእሱማ ብሷል፣ የእሱ ብሷል በጣም። እንግዲህ እየወጣ ያውራ እንደ ድሮ አክባሪ የለውም። አሁን በጣም እንወደው ነበር፣ እናከብረው ነበር። ግን በጣም እየባሰበት ስለመጣ አሁን ከውስጣችን ወጥቷል። Unfollow አድርጌ ወጥቻለሁ። አልከታተለውም፣ አልሰማውም። እንደውም እኔ አሁን እንደው ዛሬ ሲወራ ሰምቼ ነው አንዳንድ ነገር ለመስማት ሲሞክር የሚያወራውን አንዳንድ ነገር ሲሰማ እውነት ለመናገር ትዕግስትም የለኝም፣ መስማት አልችልም እነሱ የሚያወሩትን ነገር። ግን እሱ ራሱ ከሐሰተኞቹ አንዱ ስለሆነ ያንን ለመከላከል ነው እንደዚህ የሚጮኸው፣ ግን የሚሰማው የለም።
አንድ ነገር ልንገራችሁ፣ ምናልባት እሱ አይፈልግም ይሆናል። እዚህ ጋር ብር አለ ምናምን 250 ምናምን ሺህ ብር የምትለው ውጭ ለመሄድ process ላይ ነበሩ። አማን ሻሎም እሱ ይህን ስሙ፣ ውጭ ለመሄድ process ላይ ነበሩ። እሱ መናገር አልፈለገም። ይህን መክፈል ነው የፈለገው። ለማንም መናገር አልፈለገም። ውጭ ለመሄድ process ላይ ነበሩ እና የከፈለችው ለ process ኡ ነው እንጂ ለአማን ሻሎም በእጁ የሰጠችው ገንዘብ ለ process ኡ ነው። እዚህ ብር ምናምን እያልክ ሰውን ለማሸማቀቅ ታች ላይ የምትጽፉ ሰዎች ደግመህ ጻፉ።
አይ ችግር የለውም። እኛ ብሩን የሚከፈል ብር ካለ
ለምንድን ነው የሚከፈል? የለም በቃ
በቃ
ለ process ነው። Process ኧን ትጨርስ፣ የቀራትን ከፍላ ምን አገባ? ምን ሌላ ነገር የለም። በቃ አለቀ።
አይ ዝም ብሎ
አንዳንድ ነገሮች ሲደባበቁ ነው። ቀጥይ ወደ ጉዳዩ ተይው። እሱ 250K ምናምን እዛው።
እኔ ከጅምሩ ነገሩ ቢመረመር የአማን እጮኛ እንዴት ብላ ከዳጊ ጋር ግንኙነት ጀመረች አላት የሚለው ነገር ቢመረመር ጥሩ ነው። እኔ ጥያቄ ፈጥሮብኛል። ማንም ሊመልስልኝ ሊችል አይችልም ይሆናል። አማን ኃላፊነት ወስዶ ወጥቶ ይቅርታ በመጠየቁ እንጂ የኔ ጥያቄ እዛ ጋ ነው። ሲጀመር ያኔ ያሳሰሩበትን ፎቶ እሷ ናት ያነሳችው ከተባለ ምን እየተሰራ ነበረ የሚለውን ነገር ማየት አስፈላጊ ነው ብዬ ነው እኔ የማምነው።
ነገርየው ይኸውልሽ በምህረት ነው የቀጠሉት። አሁን personal የእነሱን ግንኙነት ምናምን ማውራት እኔ ስለ እሷ ማውራት አልፈልግም።
Personal ግንኙነት ስለሆነ አሁን investigate ያደረግን ስላልሆነ ያለውን እናውራና እሷንም በተመለከተ አይመለከተንም፣ እንተዋት እሷን።
አይመለከተንም። ግን እኔ አለ በሚል
አማን ሻሎም ግን አማን ሻሎም ግን አቡዬ፣ አማን ሻሎም ግን አንደኛ አደባባይ ላይ ወጥቶ ምህረት ይቅርታ ጠይቋል። ያደረገው ነገር regret እንዳደረገ እንዳዘነ በተሰበረ ልብ ተናግሯል። ስለዚህ እንደ አንድ ክርስቲያን ሲጀመር እኛን በአደባባይ ምህረት ጠይቋል። ለምን? እያገለገለ ስለነበረ አንድ አገልጋይ የማይጠበቅበትን ነገር ነው ያደረገው። So ምህረት ጠየቀ የሚያገለግላቸውን ሰዎች የእግዚአብሔር ስም በእሱ ምክንያት ስለተሰደበ፣ አደባባይ ላይ እግዚአብሔር ስም ስለተጠራ ይቅርታ ጠየቀ። በተሰበረ ልብ ነው የጠየቀ፣ ይቅርታ የጠየቀ። ከዛ ያን ነገር ለማድረግ ከሚዲያ ዞር አለ። ጊዜ ከራሱ ጋር ለማሳለፍ ዞር አለ። እዚህ ዞር ያለበት ጉዳይ አለ። ይቅርታ የጠየቀበት ጉዳይ አለ። አሁን ከይቅርታ በኋላ እነ ኤርሚያስ ተናገር ተናገር ውሸቱን እውነቱን እንኳን አይደለም፣ እውነት አትናገርም። የት አለ እውነት? እውነት እኮ የእግዚአብሔር ምሕረት ነው። ሰው እኮ ንስሐ ከገባ ከወደቀ እኮ ምነው ለአገልጋይ ለወንጌላዊው ገንዘብ ስሰበስብለት አልነበረ? እሱ እኮ ወድቆ ተገኝቷል አይደል? ከትዳር እያለው። ይህንን ማወራው የሰዎችን ውድቀት ደግሜ ለማውራት አይደለም። ምነው አብረከው የምትገባው ግለሰብ እኮ ምንም ያልበደለችውን በቅድስና የምትኖር ውድ ሚስቱን፣ በጣም ጌታ የሰጠውን ውድ ሚስቱን ትቶ እኮ ነው ሌላ እኮ ደርቦ እኮ ህገወጥ የሆነ ትዳር የገነባው። ከእሱ ጋር አብረህ እየገባህ አይደል? ህገወጥ ትዳር ውስጥ የገባ ሰው ጋር ከእሱ ጋር እኮ ገብተህ አብረህ እያገለገልክ ነው። አብረህ እያገለገልክ ነው።
እንዲሁም እሱን ይቅርታ ጠይቁት አይደል እንደ ያለው። ለእሱ እኮ እሱ በጣም ትልቅ ሰው ነው፣ ትልቅ ደረጃ ላይ ነው ያለው እኮ እሱ ለእሱ እና የእሱ ሲሆን ዳግማዊም ለሚባለው ሰውዬ ሲሆን ሁለት ሚስት ሶስት ሚስት አግብቶ መፍታት፣ ልጆቹ ወልዶ በየሜዳ መበተን እና ከሚፈልገው መርጦ እንደገና ደስ ስለው እድሜው ሲጨምር እንደገና አስቦ መርጦ ሌላ ሚስት አግብቶ አብሮ መኖር፣ ልጆቹን ሚስቱን ትቶ ለሱ ክብር ነው። እነሱ ይከባበራሉ ማለት እኩያሞች ስለሆኑ አንዱ የአንዱን ኃጢአት ይሸፍናል። ግን አማን ወጣት ስለሆነ ልጅ ስለሆነ ከነሱ ጋር አዲስ ስላልሆነ እሱን ተከታትለው መቃብሩን እስከሚያዩ ድረስ አለመመለሳቸው እኮ ነው ከምንም በላይ የሚገርመው። ይቅርታ ጠየቀ፣ በቃ ጠየቀ። እንደውም ሊናገሩ አስበውም ከሆነ ይቅርታ ከጠየቀ በኋላ መተው ነበረባቸው። በቃ ዝም እኮ መባል ክብር ነው አንዳንዴ። እና ይህንን ነገር አማን ይቅርታ ከጠየቀ በኋላ ይህን ያክል እንደዚህ መቦረቁ ተዉ ብለናቸው በቃ ዛሬ ምን ተፈጠረ? ዛሬም እኮ ያው ነው። አሁንም ሐሰተኞችን እንቃወማለን። እኛም ከጎናችሁ ሆነን እንወጣለን፣ እንቃወማለን። እንደውም የባሰ ተጠናክረን በደንብ መስራት አለብን። በቃ እሱ እኮ ዛሬ የቀብር ስነ ስርዓት ተፈጽሞ እንዳበቃ ነገር እኮ ነው እያወራ ያለው። ተው ብለን ነበረ። በቃ አንጀታቸው ቅበት ጠጥቷል። በጣም ደስ ብሏቸዋል። አወራሩ ራሱ ድምፁ የሚገርም ነው። እና ለማንኛውም አማን ወንድማችንን በጣም እንወደዋለን። እናንተ ኢትዮጵያ ያላችሁ የምታገኙት ሰዎች ተከታትላችሁ አግኙት፣ አበርቱት፣ የእኛንም ሀሳብ ንገሩት፣ ይምጣ ወደ ሚዲያ። ንስሐ ገብቷል። የእግዚአብሔር ምሕረት በቀጠሮ አይደለም። እግዚአብሔር የዛን ምሽት ንስሐ ያለ እግዚአብሔርን ይቅርታ የጠየቀ ጊዜ እግዚአብሔር ምሕረት አድርጎለታል። ከ church ጋር ያለውን ነገር ከፓስተሮቹ ጋር ይጨርስ። እኛ ግን ለመማር ዝግጁ ነን፣ ችግር የለብንም። ሁላችንም በምህረት ነው የቆምነው። ማንም በአቅሙም እና በጉልበቱ የቆመ ሰው የለም። በጣም ወዳችኋለሁ፣ እያመሰግናለሁ።
ተባረክ። እንዴ አንድ መዝሙር ቆይ ልጋብዛችሁ። ይህን መቼም ከነዘማሪ በጣም አሪፍ መዝሙር ይመስለኛል። ኤፈረ ትቀጥላለህ። ይህ መዝሙርማ ያስፈልግ ይህ ነገር ያስፈልጋል።
እንደገና የእሱ ነገር በቃ መይትልና ተቆጥተ ማንንም አልጣልክም። ሩሩ ነህ ትወዳለህ ዳግም። የእንደገና አምላክ ነህ እንደገና የእሱ ነገር በቃ መይትልና ተቆጥተ ማንንም አልጣልክም። ሩሩ ነህ ትወዳለህ ዳግም።
ያቺ ሴት ስትዘሙት ተይዛ
ስንፍና ዙሪያውን ቢከበው ተነሳ ብረር ብረር አለው። ተመኘ ሊሆን እንደ ልቡ ነጎደ ወደ መራው ቀልቡ። አልሆነም ሁሉም እንዳሰበው ከእሪያ ጋር በላ ቢርበው ቢቆጨው መጣ ወደ ቤት አቀፍከው አልጠቆረም ፊት። እንደገና ራራህለት እንደገና አዘንክለት እንደገና ራራህለት እንደገና አዘንክለት። ጨክኖ ሁሉም ሰው ቢተው እስከ ሞት እኔ ግን አለው ያለው ሰው ደጋግሞ እየማለ ሶስት ጊዜ አላውቅም አለ። ይህማ ከኢየሱስ ጋር ነበር ይመስላል ሲያወራ ሲናገር። ጠየቁት ብለው ከወዴት ነህ? እርሱ ግን በገረድ ፊት ካደ። እንደገና ራራህለት እንደገና አዘንክለት እንደገና ራራህለት እንደገና አዘንክለት። እንደገና አምላክ ነህ እንደገና የእሱ ነገር በቃ ይትልና ተቆጥተ ማንንም አልጣልክም። ሩሩ ነህ ትወዳለህ ዳግም። የእንደገና አምላክ ነህ እንደገና የእሱ ነገር በቃ ይትልና ተቆጥተ ማንንም አልጣልክም። ሩሩ ነህ ትወዳለህ ዳግም። ያቺም ሴት ስትዘሙት ተገኝታ አመጧት ካለበት ቦታ ይውገራት ኃጢአት የሌለባት አልካቸው ሳያስቡት ድንገት ቆም ብለው ራሳቸውን ሲያዩ ያው ናቸው ከእሷ ያልተለዩ።
ይውገራት ኃጢአት የሌለበት።
አንድ በአንድ ከፊትህ ራቁ የአንተን ጸጋ ያደነቁ። እንደገና ራራህላት።
ታውቃላችኋ፣ ሚዲያ ለዘላለም የያዘውን ነገር አይረሳም። ኤርሚያስ፣ ኤርሚያስ ተናገር ውሸቱ። አንተ ጋር እውነት የለም፣ እውነት የለም አንተ ጋር። ሚዲያ የያዘውን ነገር አይረሳም። አንተ ንግግር የሆነ ጊዜ ይኸውልህ ከዛሬ 4 ዓመት በኋላ፣ ከዛሬ 5 ዓመት በኋላ ይሄ ወንድም ይሄ ወጣት ተነስቶ ከእንደገና እግዚአብሔር እድል ሰጥቶት ቆሞ አገልጋይ ሆኖ ዛሬ የሰራውን በደልና ኃጢአት በጽድቅና ዳግም በመመለስ እየተበቀለ የጽድቅ አገልጋይ ሆኖ የቆመ ጊዜ የአንተ ቪዲዮ የወደቀ ጊዜ ያራራለት ወንድም ቪዲዮ ሆኖ ቆሞ ይቀራል፣ ተሰቅሎ ይቀራል። እግዚአብሔር ግን የወደቀውን ያነሰዋል። እግዚአብሔር ግን የሳተውን ይመልሰዋል። ይህንን ነው ምለው። የአማን የይቅርታ ቪዲዮ ነገና ከነገ ወዲያ አገልጋዮች ሲሳሳቱ በአደባባይ ይቅርታ መጠየቅ እንዳለባቸው፣ ሲወድቁ ሕዝብን አክብረው መጥተው ስላጠፉት ኃጢአት detail ተናግረው እንዲህ እንዲህ በድያለሁ፣ እንዲህ እንዲህ አድርጌያለሁ፣ ይቅርታ ሊደረግልኝ ይገባል እንደሚሉ ማስረጃ ማሳያ ሆኖ ይቀመጣል የአማን ቪዲዮ። የአንቺ የእህቴ ቪዲዮ ገበና መግለጥ ምን ያህል አዋራጅ እንደሆነ፣ አደባባይ ሰውን ማስጣት መፍትሄ ሳይሆን አብሮ መሰጣት እንደሆነ ታሪክ ሆኖ ይቀጥላል። የአማንን መውደቅ ነገ ቪዲዮውን ስንመለከተው ከዛ እግዚአብሔር ምሕረት አድርጎለት ዳግም ሲቆም በጸጋው የተደገፈ፣ ምሕረት የበዛለት፣ በራሱ ጽድቅ ያልቆመ፣ እግዚአብሔር ትናንትናውን ይቅር ያለለት ሰው እንደሆነ ዛሬ የለጠፋችሁት የውድቀትና የውርደት ቪዲዮ ይናገርለታል፣ ይመሰክርለታል። ማንም ሳያወራ አማን እግዚአብሔር ረድቶት ነው፣ በራሱ አቅም አይደለም የቆመው። የጸጋ ውጤት ነው የእሱ መቆም፣ የጸጋ ውጤት ነው የእሱ መረዳት ይባላል። የአንቺን ቪዲዮ ሲመለከት ሰው እንዴት ታማኝ ያልሆነች፣ እንዴት መንገድ ላይ አሳልፋ የምትሰጥ፣ እንዴት አደባባይ ላይ የምታጋልጥ፣ እንዴት ይሄንን የምትወደውን ትናንትና ፍቅሬ ያለችውን ሰው ዛሬ አደባባይ ላይ የምታሰጣ ሴት እንዴት እሷ ወዳጄ ትሆናለች ነው የሚባለው። እናገራለሁ። ይሄ ነው የሚሆነው። ይሄ ነው የሚሆነው። የሰውን ገበና መለጠፍ፣ ገበናው ለተለጠፈበት በተለይ ምህረት ለጠየቀ ሰው ከ4 ከ5 ዓመት በኋላ ታሪኩን ተመልከቱት። ዛሬ ይሄንን ብናገር ነውር የማይሆንብኝ ማናችሁም ይሄንን ሚስጥር ሳትሰሙ በፊት ሰምቼ የመከርኩት ምክር ስለሆነ ለእሷም ሆነ ለሱ ደወልኩለት አማን ጋር። ባለፈው ገብቼ አመፁ አመፅ ነው፣ ከዚህ አመፅ ጋር አልቆምም ካልኩ በኋላ አማን ጋር ወንድሜ ጋር ደወልኩለት። እንዴት ነህ ደህና ነህ እኮ ያልኩት። ልክ እንደ አማን ሁሉ በየመንገዱ በየስፍራው እኔን በአማን የአንድ ጊዜ የሁለት ጊዜ የሶስት ጊዜም የአራት ጊዜም ሊሆን ይችላል ውድቀት ሊከሱኝ የፈለጉ ሰዎች አያይዘው ከአማን ጋር አብሮ እንደበደለ አብሮ እንዳጠፋ ሰው በእርግጥ አብረን ወድቀናል። አካሌ ስለሆነ በሱ መውደቅ ውስጥ አብሬ ወድቄያለሁ። እኔ ብቻ ሳልሆን ግን እናንተ ሁላችሁ ወንድሞቼ የሆናችሁ እህቶች የሆናችሁት ሁላችሁም አካል ስለሆናችሁ አብራችሁ ወድቃችኋል። ግን እንደ ግለሰብ እንደ አንድ ሰው ደግሞ ከታሰበ እሱ በሄደበት መንገድ ሄደን ላይሆን ይችላል፣ ሄደን ላይሆን ይችላል። ግን ነግሬዋለሁ ለአማን፣ አማንዬ ነገ የሆነ ነገር ያደርጉኛል ብለህ አትፈራም። በቃ already ያደረጉክ እኮ ያዋርዱኛል ብለህ አትፈራም። ነገ ፋይል ይጎተትብኛል ብለህ አትፈራም። አውቃለሁ። በነገራችን ላይ በጣም ብዙ አገልጋዮች ገንዘብ ላኩ ሲባሉ የሚልኩ፣ ከሴት ጋር የተኙበት ፋይል የተያዘባቸው ላኩ ሲሏቸው ይልኳሉ። ፋይሉን የያዙባቸው ሰዎች አዋርዳሉ። ውጣ ውጣ ከዚህ ሚዲያ እንዳላገኝክ ሲባሉ ከሚዲያ ከዚህ ከምታውቁት የቲክቶክ አገልግሎት የጠፉ ወገኖች አሉ። ሰባኪ የነበሩ ከኛ ጋር አብረው የነበሩ ፋይል እንዳይወጣብህ ተብለው የጠፉ ሰዎች አሉ። አየህ፣ አማንን ነገና ከነገ ወዲያ ውጣ ፋይልን እንዳለቅ ብላ አታስፈራሩ። አለቅ አለቅ፣ በቃ ወጣ። ስለዚህ ምንድን ነው እያልኩ ያለሁት? ቀለም ወርቅ አይተንፍሱ። እስካሁን አልጠራውክም በመታወቂያ ስምክ ተንጨርቅ ጨርክ። ባለፈው እንደዛ በተከበርክበት በተፈራህበት ስትቆጣ ራሱ እኮ ደስ ይለኛል እያሉ guest ላይ ሰዎች ሁሉ ቁጣህን ባሞገሱበት በዛው መድረክ ላይ እያንዳንድሽ ለሕክምና ብለሽ በሰጠሽኝ ገንዘብ ጠበቃ ቀጥሬ አሰራስርሻለሁ ምናምን አልክ። እንደዛ ስትል ምንም እንደማታመጣ ማንም ከመጢፍ እንደማይቆጥርህ እንድታቅ በሺዎች የሚቆጠሩ ቀለም ወርቅ የሚሉ ቪዲዮዎች እንደው ከሁሉ የሞቱ ዘፋኞች ሁሉ ዘፈን ተጎልጉለው ተዘፈነብህ። በቃ ዓለም ራሱ ናቀች። ዓለም ራሱ በዚህ ደረጃ በጣም እንትን አደረገች። ቀለሜ ብለው ዘፈኑ። ቀለሜ ብለው ማይሆን በቃ የለም። እኛ እንድንመልስልክ ነበር የፈለግከው፣ መልስ እንድንሰጥ። ጸጥ አልን። አማን ጸጥ አለ፣ እኔ ጸጥ አልኩኝ። ወገኖች፣ ወንድሞች ሁላችን ጸጥ አልን። አንድ ሳምንት ሙሉ እየመጣክ ህዝቡን ሰደብክ፣ ኮማቹን ሰደብክ፣ ወገኖችን ሰደብክ፣ አበሻቀጥክ፣ ይቅርታ አልጠየቅክም። አንተ በደል በድላል በአደባባይ ይቅርታ ምንም አላልክም። ይቅርታውን ተው፣ እሱን ተው። ከዛ መጣክ አብረን መንፈስ ቅዱስን በድለናል አልክ። አልበደልንም አብረን። አንተ ነህ በብልግና የበደልከው። አብረን አልበደልንም። አብረን ያሳዘን መንፈስ ቅዱስን። መንፈስ ቅዱስ እውነቱን ተናገር የሚል profile አስደረግ። ምንም የፈጠርከው ነገር የለም። ሐሰትህን፣ ውንጀላህን፣ ክስህን፣ ቂምክን ቀጠልክ። ቂም ይዞ ጸሎት፣ ሳቅ ይዞ ስርቆት ብለው እንደሚተርቱት አበሾች፣ እንደምንተርተው እኛ አበሾች ቂም ይዘህ ጸሎት እየጸለይክ ነው። ቂመኛ ነህ። ከ6 ወር ከ7 ወር በፊት ስለተነገረብክ ነገር ከ6 ወር በኋላ የወጣን ገበና ማስረጃ አድርገህ ትናንትና ምን ብያችሁ ነበር ብለህ የራስህን እውነተኝነት ልታረጋግጥ ትፈልጋል። እንደዚህ እንደ ሐሰተኛ ወንድሞችክ ማለት ነው። አሁን አሉ አንዳንድ ነቢያቶች እንደዚህ ይላሉ። በዚህ ዓመት ኑሮ ይለወጣል፣ አንድ ትንቢት። ኑሮ በጣም ይመሰቃቀላል፣ ሁለት ትንቢት ያስቀርጹና ከሁለቱ ሊወጣ አይችልም። ወይ ኑሮ ይወደዳል ወይ ኑሮ ይረክሳል። ከሁለቱ እኮ አይወጣም። ሁለቱንም በተለያየ ሳምንት ህዝቡ ስለሚረሳ በተለያየ ሳምንት ያስቀርጹና ከዛ የሆነ ነገር ሲወጣ የእግዚአብሔር ሰው እከሌ ከሳምንት በፊት ስለ ኑሮ መወደድና መርከስ ተናግሮ ነበር። ከዓመቱ መግቢያ ላይ ስለ ኑሮ መናር፣ ስለ ዶላር መወደድ ተነግሮ ነበር ይላሉ። አለቀ በቃ አለቀ። ልክ እንደነዚህ ሐሰተኛ አጭበርባሪዎች ትናንትና የተናገርከውን ስህተትህን ዛሬ በተሰራ ሌላ ስህተት እውነተኛ ልታደርግ መሞከርክ እንዴት በሰዎች ልብ ውስጥ እንድትቀል እንዳደረገ ልነግርህ እፈልጋለሁ። በጣም ቂመኛ ነው። እውነት ነው። ቂመኛ ነህ፣ ቂመኛ ነህ። ለታናናሾችህ አትራራም። ቂመኛ ነህ። እስራኤል ዳንሳ ብለክ ለሱ ምህረትን እንደሚፈልግ ለአገልጋዮች ይቅርታ ልብ እንዳለክ እንዳበራ አይደለም አይደለም። አመፀኞቹን በእግዚአብሔር ስም daily በየቻናላቸው ህዝብን የሚያጭበረብሩትን ቋሚ ሐሰተኞችን ትቀበላለህ። ምክንያቱም ነገና ከነገ ወዲያ መድረካቸውን ያጋሩኛል ብለህ ስለምታስብ፣ እሰብካለሁ መጥቼ ብለህ ስለምታስብ፣ በገንዘብና በህዝብ ብዛት ስለሚበልጡክ እነሱን መከተል አዋጭ እንደሆነ ቢዝነስ እንደሆነ ገብቶክ፣ ምክንያቱም ብዙ ሰው የሚቃወመውን ሰው ብትቃወም፣ ብዙ ሰው የሚቃወመውን ብዙ ሰው የሚከተለውን ሰው ብትቃወም ብትናገር ተከታይ እንደምታጣ፣ የእሱ ተከታዮች ጠላትክ እንደሚሆኑ ከ7 ከ8 ዓመት የ live ተሞክሮ ቀስመካል። ስለዚህ አንተ ብልጥ ነክ። በጣም ብዙ follower ያላቸውን እያደነክ እያወደስክ እያደናነክ የእግዚአብሔር ሰዎች ናቸው መንፈስ ቅዱስ ይሰራባቸዋል ትላለህ። አማን ሻሎም ሲሆን ሚዲያ ላይ እዚህ ቲክቶክ ላይ የሚናገሩ ወንድሞች ሲሆን እያበሻቀጥክ ትናገራለህ። እናውቃለን። 1000 ሰው፣ 2000 ሰው፣ 500 ሰው፣ 800 ሰው በተሰበሰበበት ሁሉ ሰላም ለና ቅዱሳን እያልክ ትመጣለህ፣ guest ትልካለህ። እናውቃለን። ሰው ሲሰበሰብ አትችልም፣ በቃ አትችልም። ራስህን መግዛት አትችልም። ትናንትና ተሳድበህ የወጣህበት ቤት ውስጥ እንኳን በቃ ሰው ሰብሰብ ብሎ ስታይ መናገር ያምርካል፣ ማውራት ያምርካል። ጥሩ ነበር ወንጌል ብትሰብክ፣ ወሬ ሆነ እንጂ ሐሜት ሆነ እንጂ አለቅ አለቅ። አሁን እያየክ ነው። 50,000 60,000 copy link ይደረግልሃል። ማንም አይገባ፣ ማንም አንተ ጋር አይገባ። ምክንያቱም ክርስቲያኑም አወቀ፣ እንትን ሌሎችም እምነት ውስጥ ያሉ ግለሰቦች አወቁ፣ ኦርቶዶክሶች አወቁ፣ Only Jesus ኦቹ፣ ሌሎቹም አወቁ አወቁ። ምክንያቱም አንተ ጋር የሚያቅፍ የሚለውጥ የሚቀይር ኢየሱስ እጁን መስቀል ላይ ከፍ ዘርግቶ የተሰቀለበት የፍቅር ወንጌል ሳይሆን ስድብ ስለሆነ ያለው ሰውን ስለምታዋርድ የገባ ሰው ሁሉ ሴቱን ወንዱን ልቅ በሆነ ንግግር ስለምትናገር sexual የሆኑ ቃላቶችን እየተጠቀምክ ነውረኛ ቃላቶችን አደባባይ ላይ ስለምትናገር አንተን መስማት ዘገነነው ሰው በቃ ተበተነ ሰው። ቋሚ ያሉ የሆኑ የደነዘዙ ሰዎች የምናውቃቸው ቋሚ አሉ። እነሱ ገብተው የሆነ አንዳንድ ነገር ያደርጋሉ። በቃ አለቀ። Copy link አድርጉ ትላለህ። ሌላው ቤት ሂድ፣ ኦርቶዶክሶቹ ጋር ሂድ፣ ሙስሊሞቹ ጋር even ሂድ፣ ዓለማውያኑ ጋር የለም ሰው copy link አድርጉልኝ ምናምን አይልም። ቀረ። የሆነ ከገባው አላልኩም። ማንም አደረገ አላደረገ ግድ የለኝም። ማንም አይጠይቅም አይጠይቅም። አንተ ብቻ ነህ እንደዚህ አይነት ነገሮች የሚያሳስቡ። እንደዛም አድርገ ሰው ከቤት ራቅ። ስለዚህ በተጋነኑ ርዕሶች ሁሉ እየገባክ ተናዳፊ የሆነው ንግግርህን ትናገራለህ። ሞቅ ያለው ርዕስ አውታሩ ሲሆን አውታሩ ተነካ ብለህ ትመጣለህ። ማንም እንደማይሰማ ታውቃለህ። አንተ በያዝከው ርዕስ አለቀ አለቀ።
ቀጥል ኤፍሬም፣ የምታስበውን ውስጥ ያለውን ተናገር። ጌታ ይባርክ።
እሺ አቤላ አመሰግናለሁ። ሰላም ብያለሁ ሁላችሁንም። አንድ አባት ቤት ገብቼ ነበርና እሱ ላይ አንድ ሀሳብ ሰጥቼ ነበር። እሷን ለመናገር እሞክራለሁኝ። አንደኛው መጽሐፍ ቅዱሳዊ መሰረት ስለ ድካም ምንድን ነው የሚለውን ነገር እኔ መጽሐፍ ቅዱስን ለማሰብ ሞክሬያለሁኝ እና በድካም ማለፍን በተመለከተ መጽሐፍ ቅዱስ ይናገራል ወይ፣ በሕይወታችን ውስጥ ያለ ነገር ነው ወይ የሚለው አንዱ ነገር ነው። እና መጽሐፍ ቅዱሳችንን ስናነብ በጣም ትልልቅ የእግዚአብሔር ሰዎች፣ በጣም የተወደዱ የእግዚአብሔር ሰዎች በድካም ውስጥ ሲወድቁ፣ በድካም ውስጥ ሲያልፉ መጽሐፍ ቅዱሳችን ሳይሸሽግ በደንብ የሚነግረን መጽሐፍ ነው። ስለዚህ የእግዚአብሔር ቃል ሰዎች ሁል ጊዜ ጠንካራ እንደሆኑ ይኖራሉ፣ ሁል ጊዜ እንዳሸነፉ ይኖራሉ፣ እንደሚናገሩት እንደዛ ሆነው ይኖራሉ ብሎ የእግዚአብሔር ቃል አይነግረንም። ጴጥሮስን የሚያክል ሰው እኔ እነዚህ ሁሉ ቢክዱህ እኔ አልክድህም ብሎ የእውነቱን ነው የተናገረው፣ ውሸቱን አይደለም። ግን በሕይወት ውስጥ ግን መድከም ያለ ስለሆነ ጌታ ኢየሱስ ክርስቶስን ቀጥታ አላውቀውም ብሎ ሶስት ጊዜ ሲክድ፣ ሲምል፣ ሲራገም እናያለን። እንደነ ዳዊት አይነት ሰዎች፣ በጣም የተወደዱ ሰዎች በብዙ ድካም ውስጥ ሲያልፉ እናያለን። ይሄ ማለት እነሱ ደክመዋልና እናንተ መድከም አለባችሁ የሚል ትምህርት አይደለም የሚሰጠው። ግን የሚሰጠን ትምህርት ምንድን ነው? ብዙ ብርቱ የሆኑ ሰዎችም ሊደክሙ የሚችሉ ናቸው። የሰው ሕይወት በብዙ ፈተና፣ በብዙ ተግዳሮት፣ በብዙ ጥያቄ፣ በሚያውቀውም በማያውቀውም ፈተና ውስጥ ይገባል ሰው። ጌታ እንኳን ወደ ፈተና እንዳትገቡ ትጉና ጸልዩ ብሏልና ብዙ አይነት ነገር ነው በዙሪያችን ያለና በወንድማችን አማንም የተከሰተው ነገር የተገለጠ ስለሆነ ማለት ነው፣ እሱም ያመነው ነገር ስለሆነ በሰዎች ላይ ከሚደርሰው ውጪ አይደለም። በሰዎች ላይ ሊሆን ከሚችለው ነገር በላይ አይደለም። ግን እዚህ ላይ በጣም እኔ መናገር የምፈልገው እንደውም የአንዳንዶቹ ሰዎች መጽሐፍ ቅዱሳችን ላይ ያሉ ሰዎች በድካማቸው ጊዜ ብርቱ እንደሆኑ ታይተዋል። ጠንካራ ጎናቸው ታይቷል። ምን ማለት ነው? ለካ እግዚአብሔርን እንደሚወዱ የታዩ አንዳንዶቹ በድካማቸው ውስጥ ነው። መጽሐፍ ቅዱስ እሱን ጠንካራ ጎናቸውን ያሳየናል። አየህ፣ እግዚአብሔርን አንተን ብቻ በድያለሁ ማለት የሚችሉ ቅን ሰዎች ናቸው። የዋህ ሰዎች ናቸው። እግዚአብሔርን በጣም የሚወዱ ናቸው። ድካማቸውን ሳይሆን እግዚአብሔርን ነው የሚያከብሩትም የሚወዱትን። ያንን ጠንካራ ጎናቸውን አይተናል እና ይህንን መጽሐፍ ቅዱሳችን ስለሚያስተምረን መድከም በእያንዳንዳችን በተለያየ መንገድ ሊገለጽ ይችላል እንጂ በእያንዳንዳችን ሕይወት ውስጥ ያለ ነገር ነው የሚለው ነው አንዱን ነጥብ መናገር የምፈልገው አቤላ። ሁለተኛው ግን ይህንን የወንድማችንን አማንን እንትን ድካም ምክንያት በማድረግ አንተ እንዳልከው ሰዎች ሲናገሩ ሰምቻለሁ። በጣም ገርሞኛል። እሱ ላይ ግን አንዱ የታዘብኩት ነገር ምንድን ነው? አገልጋዮች የእግዚአብሔር ማለት የበላይነትን ማንጸባረቅ እንደሚፈልጉ አይቻለሁ። ምን ማለት ነው? ብዬ ነበረ ይላሉ አንዳንዶቹ። ብዬ ነበር፣ እንደዚህ ብዬ ነበር፣ እንደዚህ ተናግሬ ነበር፣ እንደዚህ ትንቢት አምጥቼ ነበር፣ እንደዚህ ህልም አይቼ ነበር።
የቻናሌ ቤተሰቦች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።